ሰላም እንዲናጋ በተቀናጀ መልኩ እየሰሩ ያሉ አካላት መኖራቸውን ኦዴፓ ገለጸ። የክልሉ ሰላም እንዲናጋ በተቀናጀ መልኩ እየሰሩ ያሉ አካላት መኖራቸውን አዴፓ ገለጸ። የተገኘውን ለውጥ ለመቀልበስ ስልጣንን ያለ አግባብ ተጠቅመው ዘረፋ ሲያካሂዱ የነበሩና ጥቅም የቀረባቸው አካላት በተለያዩ ቦታዎች ሰላም እንዳይኖር፣ የሰው ልጆች ላይ ወንጀል እንዲፈጸም፣ ዜጎች እንዲፈናቀሉና የክልሉ ሰላም እንዲናጋ እየሰሩ መሆናቸውን የኦሮሞ ዲሞክራሲያዊ ፓርቲ ገልጿል። የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ማዕከላዊ ኮሚቴ ትላንት በወቅታዊ ጉዳዮች ላይ ውይይት ካደረገ በኋላ መግለጫ አውጥቷል። በክልሉ ሰላም እንዳይኖር የሚንቀሳቀሱ አካላት ሴራ እነሱን በመቅበር የሚጠናቀቅ ይሆናል እንጂ ኦሮሚያን የግጭት ሜዳ ማድረግ አይሳካላቸውም ብሏል ፓርቲው በመግለጫው። እነዚህ አካላት የተጀመረው የሕግ የበላይነትን የማስከበር ስራ እንዲስተጓጎል ሌት ተቀን እየተፍጨረጨሩ ይገኛሉ ያለው መግለጫው፣ የኦሮሞን ሕዝብ ከሌሎች ብሔር ብሔረሰቦች ጋር እንዲሁም ከከፍተኛ ትምህርት ተቋማት ተማሪዎችን በማጋጨት የጥፋት እጃቸውን እየዘረጉ ነው ብለዋል። ፓርቲው በመግለጫው እነዚህ አካላት በቅርቡ በቤንሻንጉል ጉሙዝ ክልልና የሶማሌ ክልል ወሰን አካባቢ የሚኖሩ የኦሮሞ ተወላጆች ላይ የግድያ እርምጃን ወስደዋል፣ ሰላማዊ ዜጎችን አፈናቅለዋል፣ የተቀናጀ ጦርነት በመክፈትም በኦሮሚያ ፖሊስ ላይ ጉዳት አድርሰዋል ነው የተባለው። በዚህም በሰላማዊ ዜጎችና በኦሮሚያ ፖሊስ ላይ በደረሰው አሰቃቂ ወንጀል ትልቅ ሐዘን እንደተሰማው የፓርቲው ማዕከላዊ ኮሚቴ በመግለጫው ገልጾ፣ ሌቦች፣ ዘራፊዎችና በሰው ልጆች ላይ የሰብአዊ መብት ጥሰት የፈጸሙ አካላት ላይ መወሰድ ከጀመርነው ሕጋዊ እርምጃ ወደ ኋላ አንልም ብለዋል። በሕዝብ ላይ ጉዳት ያደረሱ አካላትን ለሕግ እንደሚያቀርብና ያላቸውን ኃይል በድጋሜ በማይጠግን መልኩ እርምጃ እንደሚወሰድ ማዕከላዊ ኮሚቴው በመግለጫው ጠቅሷል። ማንኛውም የሰብአዊ መብት ጥሰት የፈጸሙ አካላት በሕግ እንዲጠየቁ እንደሚደረግም የማዕከላዊ ኮሚቴ መግለጫ ያስረዳል።